ሰላም ውድና የተከበራችሁ ውድ ቤተሰብ እንደምንቆያችሁ ሰላማችሁ ይብዛልኝ እያልኩኝ ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ይስጠን። በእውነት በእውነት ሀገራችንን ሰላም ያድርግልን። ከሀገር በላይ ምንም የለምና እናንተም ደግሞ በያላችሁበት ፈጣሪ ይጠብቃችሁ ይጠብቀን እያልኩኝ እንግዲህ እነዚህ ሰላም ወዳድና ከሰው ጋር ተፋቅሮ መኖር የሚወድ ህዝብ በዚህ በምታዩት መልኩ በነቂስ በአደባባይ ላይ በመውጣት እንግዲህ ፈጣሪን እየተማጸኑ ይገኛሉ። እንዲሁም ደግሞ ሰላም እንፈልጋለን፣ ሰላማችን ስጡን እያሉ ይገኛሉ ማለት ነው። ውድ ቤተሰብ በእውነቱ ሰው ህዝብ ሰላም ናፍቆታል። ሰላም ናፍቆታል። ሰው በሰላም ወጥቶ በሰላም መግባትን ይፈልጋል። በሰላም ተኝቶ በሰላም መነሳትን ይፈልጋል። እዚች ምድር ላይ እግዚአብሔር አምላክ ኑሩ ብሎ እስከ ህይወት እስካቆየላቸው ድረስ ህዝብ ደግሞ በሰላሙ መኖር ይፈልጋል እና ውድ ቤተሰብ ሰላም ጠፍተዋል። የእውነት ብዙ ጊዜ በሚዲያ ላይ እነዚህ ህዝብ ጦርነት ይከፈትባቸዋል፣ ብዙ ብዙ ነገር ይባላሉ። አንዳንድ ጊዜ እኔ እላለሁ መንግስትና ህዝብ ለይቶ ማየት ያስፈልጋል እላለሁ አንዳንድ ጊዜ ማለት ነው። እና በያሉበት ወይንም ደግሞ በየአቅጣጫው ማለት ነው በየክፍላቱ ህዝቡ ሰላም እናፍቋል። እውነቴን ነው የምላችሁ፣ ሰላም ይፈልጋሉ። በቃ ሰላማችን ስጠን ስጡን እያሉ ይገኛሉ ማለት ነው። እና ውድ ቤተሰብ እንግዲህ እኔ ከዚህ በፊት እምሰማና ወይንም ደግሞ እማውቀው ነገር ቢኖር የሰው ልጅ እንደዚህ እንደ በሬ ተጠምዶ ፈረስ በሉገም ወጥተው በሬ በጥማድ ወጥተው እንደዚህ አደባባይ ላይ ሰው ወጥተው አቤት እግዚኦ ብሎ ፈጣሪን የሚለምንበት ቸነፈር በሚከሰትበት ጊዜ፣ ዝናብ በማይዘንብበት ወይንም ደግሞ ዝናብ በሌለበት ሰዓት ድርቅ በተከሰተበት ጊዜ እንዲሁም ደግሞ ጦርነት ወይንም ልክ ባለፈው ጎፋ ላይ መሬት መንሸራተት እንደተከሰተ እንደዛ እንደዛ አይነት ነገሮች ሲከሰት ነው ህዝብ በዚህ መልኩ ወጥተው ወደ ተራራማ ቦታ በመሄድ ፈጣሪን ይማጸናል። በቃ ወደ ፈጣሪ ተንበርክከው ይለምናል ስባል ነው የማቆም እምሰማም ማለት ነው። ውድ ቤተሰብ እንግዲህ ያስቡት እነዚህ ህብረተሰብ ወይም ደግሞ እነዚህ ህዝብ ምን ያህል ሰላም እንደናፈቃቸው ወይንም ደግሞ ሰላማችንን ስጡን እያሉ የምማጸኑበት ማለት ነው። ምክንያቱም ከአቅማቸው በላይ ሲሆን ነው እነዚህ ህዝብ ወደ ሜዳ ወደ ምድር ወጥተው በዚህ መልኩ እንግዲህ አቤት እዝጎ ማረን እያሉ እንግዲህ ወጣቶች እርጥብ ሳር ይዘዋሉ። እንደምታዩትም እንግዲህ ፊት ለፊት ላይ ሰው እንደ በሬ ተጠምዶ ምን አይነት በቃ እኔ እንጃ ምን አይነት ጊዜው አይደለም ጊዜ እኔ ጊዜ አይደለም ምን አይነት ጊዜ ላይ ደርሰናል እንላለን። ያው እንዲሁ ግን ደግሞ ጊዜ ሳይሆን እኛው ሰዎች በቃ ምነካን እርስ በራሳችን ተጨካክነን እርስ በራሳችን በቃ ጦርነት ወንድ ወንድሙ ላይ እኔ ልሁን፣ እኔ ልግዛ፣ እኔ ስልጣን ላግኝ፣ ህዝቡ መሀል ላይ እየተቃጠለ ነው። ህዝቡ መሀል ላይ እየነደደ ነው። የእውነቴን ነው ምላችሁና ማለት ነው። በሰሜኑም በደቡብም በየአቅጣጫው ማለት በየአቅጣጫው ሰለቻቸው ህዝብ ተሰላችተዋል ማለት ነው። ውድ ቤተሰብና የእውነት እኔ በጣም ነው እንዴት ነው የሆነ ብቻ አላቅም። ወዴት እየሄደን ነው ያለነው? ለምንስ ሰላማችን አይሰጠንም? ለምንስ በየቦታው እንደው አሁን በዚች ባጭር ጊዜ ይኸው መሬት ተከፍታ ሰውን እየዋጠች ነው። ውድ ቤተሰብ የምሬን ነው ምላችሁ፣ ሁላችንም ቆም ብለን ብናስብ በቃ ለሀገራችን የሚያስፈልጋት ጸሎት ነው፣ ድዋ ነው። ጸሎትና ድዋ ማድረግ ብቻ ነው። አሁን ለምሳሌ ብዙ ባለፈው በጣም ዝም ብዬ ነው የምታዘበው እኔ እንደዚህ አይነት ነገሮችን ሳገኝ ማለት ነውና ጎፋ ላይ እንግዲህ እንደዛ በዛ መልኩ እነዚህ እግዚአብሔር አምላክ እንግዲህ ቀናቸው ደርሶ ወይም ደግሞ ምክንያት ሲሆንባቸው እነዛ ሁሉ ህዝብ አልቋል። በሰው እጅም አይደለም እንግዲህ በፈጣሪ እጅ ነው። የእሱ ቁጣ ነው። ምንም ማድረግ አይቻልም። ነገር ግን ደግሞ የፈጣሪ ቁጣ ሆኖ ሳለ ምን አለበት የወለጋ ህዝብ ላይ ይሄ ቢደርስ የሚል በጣም ብዙ እንትኖችን እየሰማው ነበር ማለት ነው። ምክንያቱም ጥሩ አይደለም። ይሄ ቁጣ ነው፣ ፈጣሪ ስለተቆጣ ነው በየአቅጣጫው። እንደገና ደግሞ አሁን በወሎ ላይም በዛውን ሰሞን እንደዛው ነገር ያው ብዙ አደጋም ባይደርስ እንደዛ አይነት ተከስቶ ነበር። አሁንም ደግሞ ዛሬ ጎንደር አካባቢ ይኸው መሬት እየተናደ ይገኛል። እናም ውድ ቤተሰብ እግዚአብሔር ፈጣሪ ሲቆጣ ቦታን፣ ሰዓትን፣ ጊዜን መርጦ አይደለም። ሰዓትን፣ ጊዜን፣ ቦታን መርጦ አይደለም። ሲቆጣን ሁላችንም ይቆጣናል። ምክንያቱም እሱ ነው አባታችን፣ እሱ ነው ፈጣሪያችን፣ እሱ ነው የሚመራን ማለት ነው። ያለሱ መቆም አንችልም። ያለሱ ተኝተን መነሳት አንችልም። እሱ ነው የሚመራን። ከሱ በላይ ማንም የለም። ማንም ኃይላት እግዚአብሔርን የሚያሸንፍ ወይም ደግሞ እግዚአብሔርን የሚበልጥ የለም። ስለዚህ በፈጣሪ መታመን እያለ ልክ የሰው ልጅ ኃይሉ የራሱ እንደሆነ አድርጎ አስቦ ልክ እሱ ማድረግ ቢችል ቢጨርስ ቢጠራርግ የሚመስሉት ብዙ ሰዎች አሉ ማለት ነው። ምክንያቱም ይሄ ቁጣ እስከሆነ ድረስ ደግሞ ነገስ እኔን ፈጣሪ አይቆጣኝም? እኔስ በሱ እጅ አይደለም ወይ የሚለውን ነገር ብናስብ በቃ እርስ በራሳችን ከምንባላ ይሄን ነገር ላነሳ የቻልኩት ምንድን ነው? እንደዛ አይነት ነገር ማሰብን ትተን እርስ በራሳችን በቃ መተሳሰብ፣ ጌታ ሆይ ምናልባት አንድ ሰው ጥፋት አጥፍቶ ሊሆን ይችላል። ደግሞም የሰው ልጅ ጥፋተኛ ነው፣ ያጠፋል በየጊዜ በየሰዓቱ በየደቂቃው ማለት ነው። ግን ደግሞ መልካም ልብ ያላቸው ሰዎች እንደው በቃ ይቅር በላቸው፣ እንደ በደላቸው አትይባቸው፣ በሱ ምክንያትም አትቆጣን ብለው ፈጣሪ መማፀን ነው እንጂ አንድ ሰው ጥፋት ስላጠፋ በሱ ላይ ተደርበን ጥፋት ባናጠፋ ክፉ ነገር ባናደርግ ብዬ ነው የማስበው እንደኔ ማለት ነው ውድ ቤተሰብ። እናም እንግዲህ እነዚህ ህዝብ እግዚአብሔር አምላክ የእነሱን ጸሎት የእነሱን አቤቱታ ሰምተው ህዝቡንም ሰላም ያድርግ። በቃ ወንድም ወንድሙ ታርቀው ሁሉም ፍቅርን አውርደው ፍቅርን መጥተው ሰላም መጥተው ብቻ አላቅም ምን እንደሁላ ነው የሚጠፋብኝ አንዳንዴ ማለት ነው። እና ሀገራችን ሰላም ተመልሰው የምንሰማበት የምናይበት ፈጣሪም ደግሞ ታርቆን ይቅር ብሎን ለሰራናቸው በደሎች ላጠፋናቸው ጥፋቶች እሱ አባት ነው። ያው ልጆቼ ነገ ጠዋት ይመለሳሉ፣ ዛሬ ነገ እያለ ይጠብቀናል። እኛ ነን አመፀኞች እንጂ ማለት ነው። ስለዚህ አባት ደግሞ ልጁን ጨክነው መጥፎ እርምጃ አይወስድበትም። እንዲቀጣ ግን ይቀጠዋል። እንዲቀጣ ከጥፋቱ እንዲመለስ ዳግመኛ ጥፋት እንዳይሰራ አባት ልጁን ይቆጣል ማለት ነው። ስለዚህ ፈጣሪም ደግሞ እንድንመለስ ከጥፋታችን እንድንማርና ወደ ራሳችን እንድንመለስ ይፈልጋል። እኛ ደግሞ መመለስ አለብን ማለት ነው ውድ ቤተሰብና እኔ በእውነቱ እንደዚህ ወጥተው ፈጣሪ መማጸናቸው ሰላም እንዲመለስ ሰላም እንዲመጣ ማድረጋቸው እኔ አላቅም። እነዚህ ህዝብ እግዚአብሔር ይጠብቃቸው። እነሱ ደግሞ ለሰላም ወጥተው ሰላምን እንደፈለጉ ወይም ደግሞ ሰላም እንዲወርድላቸው ፈለገ እንደወጡ ፈጣሪም ደግሞ የእነሱን ለመና የእነሱን አቤቱታ አይተው ሰላምን ይስጠን፣ ፍቅራችንን ይመልስልን፣ ሀገራችንን አላቅም ወደ ድሮ ይመልሳት ማለት ነው። ውድ ቤተሰብ ወንድም ወንድሙን ታርቀው እህት ከእህቱ ጋር ሁሉም ቤተሰብ ሆኖ በያለንበት ዓለም ዳርቻና በያለንበት አቅጣጫ ሰላማችን ወርዶ የምንኖርበት ኢትዮጵያን እግዚአብሔር አምላክ ያምጣልን። የእውነቴን ነው የምላችሁና ሁላችሁም በያላችሁበት ቆም ብላችሁ አስቡ። ውድ ቤተሰብ ምናልባት ይሄንን ቪዲዮ ይሄንን ድምጽ የምትሰሙ ምናልባት የምትናደዱም ትኖራላችሁ። እንዲሁም ደግሞ እንደኔ እንደኔ የሀገር እኔ አላቅም። ሀገሬን በጣም ነው የምወዳት፣ ህዝቤን በጣም ነው የምወደው። እኔ ሁሉም ብሔር ብሔረሰብ መሀል ነው ያደግኩት ማለት ነው። አማራውም፣ ትግሬውም፣ ሁሉም ኦሮሞውም፣ ሁሉም መሀል ማለት ነው። ስለዚህ ፍቅራቸውን ልባቸውን አውቃለሁ። ማንም ሰው ተነስቶ እንደሚያወራ አይደለም። ይህ ህዝብ ምንም አያውቅም። ይህ ህዝብ ፍቅር ነው። ይህ ህዝብ በቃ ምን ብዬ ልንገራችሁ፣ ሩህሩህ ናቸው። ውሃ ብትጠይቃቸው ወተት የሚሰጡ ናቸው። ምናልባት ቆሎ ብትጠይቃቸው ገብቶ እንጀራ አንስቶ የሚሰጥ ህዝብ ነው። የአማራ እናትም የኦሮሞ እናትም የትግሬ እናትም የሌላ ሌላ ብሔረሰብም በቃ ፍቅሮች ናቸው። ምንም መንግስታቸው እንኳን መንግስትሽ ማን ነው የክልል መንግስት ወይም ደግሞ እንደዚህ የቀበሌ ብትጠይቃቸው ስሙን እንኳን የማይጠሩ ህብረተሰብ ናቸው ያሉት ማለት ነው። ስለዚህ እነዚህን ህዝብ ደግሞ እንደዚህ ከመንግስት አካል ጋር አገናኝቶ ምናምን ማዋረድና ዝቅ ማድረጉ ጥሩ አይደለም ብዬ አስባለሁ ማለት ነው። ምክንያቱም ምናልባት ጠለቅ ብላችሁ ያላወቃችሁ ምናምን ልትኖሩ ትችላላችሁ። ግን ደግሞ ቆም ብለን እናስብ ማለት ነው። ውድ ቤተሰብ ሁላችንም ቆም ብለን የኢትዮጵያ ህዝብ ደግሞ ምንም ይሁን ምን ፈርሃ እግዚአብሔር ነው። ፈጣሪን የሚፈራ ህዝብ ነው። ፈጣሪን የሚፈራ ህዝብ ደግሞ ቆም ብሎ ማሰብ ይኖርበታል። ስለ ሁሉም ነገር ከመናገራችን በፊት፣ ከአፋችን ንግግር ከማውጣታችን በፊት ቆም ብለን ማሰብ ይኖርብናል ማለት ነው። የሌላ እናት እናቴ ብትሆንስ የምለው ነገር፣ እኔ እዛ አካባቢ ተወልጄ ቢሆንስ? ማንም ሰው ተመርጦ አይወለድም። ማንም ሰው እኔ እዚህ ብሔር ሆናለሁ ብሎ አይወለድም። ውድ ቤተሰብ ሰው ሰው ነው። ሰው ሰው ነው። ምንም ይሁን። ስለዚህ እንደ ሰውነታችን ተከባብረን ልዩነታችን ጌጣችን፣ እኛ ደግሞ ተወደን ልዩ ነን። እኛ እግዚአብሔር ልዩ አድርጎን የፈጠረ የኢትዮጵያ ሕዝብ ማለት ነው። እና ይሄን ነው ልላችሁ የምወደው ማለት ነው። ውድ ቤተሰብ ምናልባት ካጠፋውኝ ንግግሬ ካስቀየማችሁ ከወዲሁ ይቅርታ ጠይቃለሁ ማለት ነው። ውድ ቤተሰብ እግዚአብሔር አምላክ የእነዚህን ሕዝብ ጸሎት ልመና ሰምተው ፍቅርን ይመልስልን፣ ፍቅርን ያድለን፣ አንድነታችንን ያምጣልን። ከዛ ውጪ ምንም የምለው ነገር የለኝም ማለት ነው። ውድ ቤተሰብ መልካም ጊዜ ይሁንላችሁ። ወዳችኋለሁ።